ልጄ ሆይ ትምህርቴን አትርሳ፣ ትእዛዜን በልብህ ጠብቅ። ቀኖችን ይጨምሩልሃል፣ ዓመታቶችንም ያረዝሙልሃል። ሕይወት ሀብትና ሰላምን ያበዙልሃል። ሕይወት ሀብትንና ሰላምን ያበዙልሃል።
ቀኖች ክፉዎች ናቸው ይላል። ዘመኑን ምን በሉ ዋጁ። ደግሜ ልንገርህ፣ ምድር ላይ እንደ ክርስቲያን ስትኖር ዋና ቁልፍ ነገሮች ናቸው እነዚህ። አንደኛ ሀብት፣ ሁለተኛ ሕይወት፣ ሶስተኛ ሰላም። እነዚህን ሶስቱን በአንድ ያጣመረ ሰው እጅግ በጣም የተባረከ ሰው ነው በምድር ላይ።
ቀኖች ይጨመሩልሃል። ሰይጣን የሚጨርሳቸው ቀኖች አሉ። ከዚች ቀን አታልፍም፣ ከዚህ ቀን አያልፍም። ጉድ ሰራታለሁ፣ ከዚህ ቀን ጀምሮ እንዲያረግባታለሁ፣ ከዛ ደግሞ እሷ እንዲህ ትሆናለች፣ ከዛ ደግሞ እሱ ሄዶ እንደዚህ ራሱን ያጠፋል።
ቃሉ ኢየሱስ ነው። እግዚአብሔር ላላመነው ነገር አትድከም። እግዚአብሔር ላላመነው ነገር አትታ። እግዚአብሔር የሚያምነው እኔን አይደለም፣ በእኔ ውስጥ ልጁ ነው። የልጁ ሐሳብ፣ የክርስቶስ ሐሳብ በአንተ ልብ ውስጥ ነው። የምንፈልገውን ለመሆን ስንጥር የሚያስፈልገንን ነገር እንዳናጣ። ልጆች ማንም ያደክመን የገዛ ፈቃዳችን፣ የገዛ ፍላጎቶቻችን ወይስ የእግዚአብሔር ፈቃድ?
ልኝ ይታወቅልኝ በቃ በቃ።
ቆመን እግዚአብሔርን ቃል እንደ ቆመን እሺ። ልጄ ሆይ ትምህርቴን አትርሳ፣ ትእዛዜን በልብህ ጠብቅ። ቀኖችን ይጨምሩልሃል፣ ዓመታቶችንም ያረዝሙልሃል። ሕይወት ሀብትና ሰላምን ያበዙልሃል። ደግሜ ላንብብ። ልጄ ሆይ ትምህርቴን አትርሳ፣ ትእዛዛቴን በልብህ ጠብቅ። ቀኖችን ይጨምሩልሃል፣ ዓመቶችን ያረዝሙልሃል። ሕይወት ሀብትንና ሰላምን ያበዙልሃል። እስኪ ቀኝ እጃችሁን አንስታችሁ ልጄ ሆይ በሉ እስኪ። ትምህርቴን አትርሳ፣ ትእዛዛቴን በልብህ ጠብቅ። ቀኖችን ይጨምሩልሃል፣ ዓመቶችንም ያረዝሙልሃል። ሕይወት ሀብትና ሰላምን ያበዙልሃል። ይሄ በእኔ ላይ ሆነ በሉ እስኪ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እግዚአብሔርን መፍራት በእናንተ ላይ ይሁን። የእግዚአብሔርን ትእዛዝ መጠበቅ በሕይወታችሁ ላይ ይሁን። ቅዱስ ሆይ ተባረክ። ይህንን ቃል ባርክልን። የሚሰሙ ሁሉ ጆሮአቸው የተከፈተ ይሁን። ማስተዋል፣ ጥበብ፣ እውቀት ሁሉ በኢየሱስ ክርስቶስ ስም ይለቀቅ። የዲያብሎስ ቃል ኪዳን ሁሉ ይራገፍ። አጋንንትና አጋንንት ምክር ከንቱ ይሁን። በጌታ በኢየሱስ ክርስቶስ ስም በዚህ ቃል ውስጥ ያለው ለደማችን፣ ለአጥንታችን፣ ለነፍሳችን፣ ለሕይወታችን፣ ለቀጣይ ዓላማችን፣ ለመኖራችን ትርጉም ያለውን እውቀት በጌታ በኢየሱስ ስም አፍስልን። ማምለጥ የምንችልበትን ጸጋ በዚህ ውስጥ ስጠን፣ ተናገረን። በኢየሱስ ስም መንፈስ ቅዱስ አንተ ብቻ ክበር። የትኛውም በደል፣ ኃጢአት፣ እርኩሰት፣ አመፃ አእምሯችን ውስጥ ያለ እግዚአብሔር ልባችን ውስጥ የሰወር ነው አንተ ማትከብርበት ነገር ሁሉ ከኔ ጨምሮ ከእያንዳንዳችን ላይ በደም ይታጠብ። በልባችን ክፉ ነገር ይዘን በፊት እንዳንቆም እርዳን። አንተን እንዳንለምድ ጸጋህን አብዛልን። ምሕረት ይሁንልን በኢየሱስ ስም አሜን። ከትምህርቱም ጋር እያያዛል። ልጄ ሆይ ትምህርቴን አትርሳ በሚለው ሐሳብ ታስታውሱ እንደሆነ የዛሬ 15 ቀን በተለይ ኢየሱስን እንማር፣ ከኢየሱስ ውጪ ሌላ ትምህርት አይኑረን። ኢየሱስ ላይ focus ስንሆን ኑሯችን የሚቀየረው ኢየሱስ ላይ ነው። ህይወታችን የሚቀየረው ኢየሱስ ላይ ነውና ትምህርቴን አትርሳ ሲል ከኢየሱስ ጋር አገናኝተን ተምረናል። አንድ ሁለተኛ ደግሞ ባለፈው ትእዛዜን ነው የሚለው። ከትእዛዝ ጋር በተገናኘ ቀኖች ይጨመሩልሃል በሚለው በደንብ አውርተናል። ታስታውሱ እንደሆነ ቀኖች ይጨመሩልሃል። ሰይጣን የሰዎችን ቀን በማበላሸት አንዳንድ ሰዎች ጠዋት ሲወጡ የሆነ ነገር ሲገጥማቸው ቀኔ ተበላሸ በቃ ይላሉ። ቀኔን አበላሸው፣ ቀኔን አበላሸችው ይላል። ባልና ሚስቶች specially ሲጣሉ ማለት ነው። ለከፈችኝ፣ ቀኔን አበላሸችው ብሎ ለሰይጣን ቀኑን አሳልፎ ልክ እንደ ኢዮብ ሰጥቶት ይወጣል።
ኢዮብ መጽሐፍ ምዕራፍ 3 ቁጥር 8 ላይ በቃ እርግማን ረግሞት ቀኑን የእናቱን ማፀን የተወለደበትን ቀን ረግሞ እንደገና ለረጋሚው ለሌዋታን ቀኑን ይርገሙት ብሎ ይሰጣል። አያችሁ፣ ቀናችሁ ውስጥ ነው ክብር ያለው። ቀናችሁ ውስጥ ነው በረከት ያለው። ቀናችሁ ውስጥ ነው የእግዚአብሔር አቅም የሚገለጠው። ለዚህ ነው ዳዊት እንደዚህ አለ፣ ሙታን አያመሰግኑህም፣ እኔ ግን ምን አረግሃለሁ? አመሰግንሃለሁ። ኢየሱስ ጌታ ነው። በህይወት ያለ ሰው ነው የሚወቀሰው። በህይወት ያለ ሰው ነው የሚገሰጸው። በህይወት ያለ ሰው ነው የሚባረከው። በህይወት ያለ ሰው ነው ቀኑ የሚረዝመው። በህይወት ያለ ሰው ነው እግዚአብሔርን የሚሰማው። ኢዮብ ከደረሰበት ነገር አንጻር ነው ቀኑን የተወለደበትን ማህፀን ረገመ። ቀኑን ረገመና ለሚረግሙት አሳልፎ ሰጠ ይላል። ረጋሚዎች በበዙበት ምድር ላይ የእግዚአብሔርን ስም ጠርቶ መኖር መታደል ነው። ይሄን የነበረ አሜን ማለት የነበረ ይሁላችሁ። ምድራዊ ነገር እመኑኝ ከእግዚአብሔር ካልሆነ በስተቀር አይለቀቅም። ስለዚህም ሰይጣን እግዚአብሔር በቀኑ ላይ በረከትን ስለሚያዝ ቀኖች ክፉዎች ናቸው ይላል። ዘመኑን ምን በሉ ዋጁ ኤፌሶን ላይ። ስለዚህ በቀኖች ላይ የሚለቀቁ እርግማኖች አሉ። Purposely ቀኑን የሚረግሙ መናፍስቶች አሉ። Purposely ቀኖቻችሁን ለማበላሸት የሚሰሩ specially በመናፍስቱ ዓለም ከማታው 11 ሰዓት ተኩል የአጋንንቱ ዓለም shift የሚቀያየርበት ኃይል ለመሞላት ወደ ጥልቁ የሚሄዱበትና ሙሉ ቀን ኃይል የተሞሉት ደግሞ እንደገና 11 ሰዓት ተኩል ላይ የሚወጡበት። ብዙ ጊዜ ከዚህ በፊት ተናግሬያለሁ። ሌባ የሚሰርቀው ሌሊት 9 ሰዓት አይደለም፣ 10 ሰዓት አይደለም፣ 11 ሰዓት ከነጋ በኋላ ሰዎች የሚገደሉት የሚወጉት መንገድ ላይ ጠብቀው የሚዘርፏቸው 11 ሰዓት ተኩል አካባቢ ነው። ለምን ይመስላችኋል? በጣም ከባድ የመናፍስቱ ዓለም shift ተለዋውጦ ምን የሚያደርግበት ነው? ኃይል ይዘው ስለሚመጡ ሰው ላይ ከባድ እንቅልፍ የሚጥሉበት time 11 ተኩል ከ10 ሰዓት ጀምሮ 11 ተኩል ለ12 ሩብ ጉዳይ ድረስ እንደዚህ ብዙ ሰዎች የተወጉት የተዘረፉት ማታ 11 ሰዓት ሌሊት 11 ሰዓት አካባቢ። በአጋንንቱ ዓለም ላይ ከባድ ጥበቃዎች የሚተኙት 11 ተኩል ከ10 ሰዓት በኋላ ይተኛሉ። ግን አጋንንት በዛ ሰዓት ከባድ እንቅልፍ ላያቸው ላይ ይጭንና ያዘርፋቸዋል። በመንፈሱ ዓለም ይሰራል። ስለዚህ ቀኖቻችሁን እግዚአብሔር ለዚህ ነው በማለዳ ማለዳ አዲስ ነው ብሎ ሲል የእግዚአብሔርን አዲስነት ለማግኘት ማለዳ ላይ ስትንበረከክ የእግዚአብሔር አቅም አንዳንድ ጊዜ አይታችኋል። በስንት መከራ ተነስተን በስንት በቃ ላለ በቃ ብተኛ ይሻለኛል እያላችሁ ከራሳችሁ ጋር ታግላችሁ በስንት መከራ ተነስታችሁ ጥቂት መጸለይ ሲጀምሩ ሰማይ እየተከፈተ ይመጣል። የእግዚአብሔር ኃይል እያገኛችሁ ይመጣል። ከዛ እግዚአብሔር አይናችሁን ይከፍትና መጸለይ የሚገባችሁን ጸልያችሁ ሰብራችሁ ቀናችሁ በቃ ቅልል ብሏችሁ ህመም ይሄ depressed የሚያረጋችሁ የሚያስጨንቃችሁ ነገር ሁሉ ከእናንተ ላይ ይሰበራል። ደስተኛ ሆናችሁ እንድትውሉ ያደርጋችኋል። አንዳንድ ጊዜ ምን እንቅልፍ እንደጣለባችሁ ሳይታወቅ እኔ እንደዚህ ያደርገኛል ከመሬቱ ጋር በቃ ከአልጋው ጋር እዛው ድፍቅ አድርጎ ስትነሱ ላበላብ ሆናችሁ አዚም በአዚም ሆናችሁ ትነሳላችሁ። ለምን ካላችሁ እናንተ ተነሳችሁ ማለት መንግስቱን ታፈርሳላችሁ። ስለዚህ ይይዛችኋል ማለት ነው። ለዚህ ነው ዘመኑ ክፉ ነው፣ ቀኖቹን ዋጁ ብሎ ሲል ቀን ላይ የሚሰራ ክፉ ስራ አለ። እግዚአብሔርም ቀን ነው የሚሰጥህ፣ ሰይጣንም ቀንን ነው የሚያበላሸው። ስለዚህ ቀኖችን ይጨምሩልሃል ብሎ ሲል የእግዚአብሔርን ትእዛዝ መጠበቅ። ትእዛዙን የምትጠብቀው በአገልጋይ አይደለም። ትእዛዙን የምትጠብቀው የሆነ ቦታ አይደለም። እቤት ስገባ መስሪያ ቤት ስገባ no አይደለም። ትእዛዙን የምትጠብቀው ማንም በሌለበት ሰው በተሰበሰበበት ላይ ምሰል አይደለም። ትእዛዙን የምትጠብቀው በልብህ ነው። ልብ ውስጥ ነው። ነው አይደለም፣ ዋጋው ልክ ነው ልክ አይደለም፣ ልክ ነኝ ልክ አይደለም፣ አታልያለሁ ወይስ ተታልያለሁ፣ እንዴት ብለህ ልብህን ነው የምትጠብቀው። አንተ ጋር ነው ሁሉ ነገር ያለው። ልብ የህይወት መውጫ በር ነው፣ መግቢያ በርም ነው። ሩቅ መሄድ ትፈልጋላችሁ ወጣቶች? ስንት ዓመት ተቀመጣችሁ በእግዚአብሔር ፊት? እኔ አገልግሎት አገልግለው ሲመጡ እቀና ነበር። ምን አለ ለኛ ብትከፍትልን እለው ነበር። አንድ ልጅ በቃ አጠገባችን የሚደወልለት ስልክ ልነግራችኋለን ይላል። አንዳንድ ጊዜ ይዞኝ ይሄዳል፣ ግን የለም አገልግሎት።
ሰጥቶኝም አያውቅም። የእግዚአብሔር ሰው ነው ይላል ገና ሲያስተዋውቀኝ፣ እግዚአብሔር ይመስለኛል ይዘ የእግዚአብሔር ሰው ነው ተዋወቁት፣ የሚገርም ነብይ ነው ምናምን ብሎ more በነቢያት መንፈስ ስለሆነ እንትና ያስተዋውቀኛል። አንድ ቦታ ትዝ ይለኛል፣ ብዙ ከአገልጋይ ጋር አብሬ ሄጃለሁ፣ ግን አንድ ቀን አልጋበዙኝ። አንድ ቀን እግዚአብሔር ግን ሲመጣ ጌታ ሆይ እስከ መቼ እጸልያለሁ፣ እንበረከካለሁ፣ church ሄዳለሁ፣ ተከታታይ ትምህርት እካፈላለሁ፣ ቦሌ በእግሬ ሄጄ እካፈላለሁ፣ የሆነ ቦታ 22 ሄዳ እማልሄድበት የለም። የእግዚአብሔር ነገር አለ የተባለበት ቦታ ሁሉ ሄዳለሁ። የሚነገረኝ ትንቢት ቀላል አይደለም። መጥቼ ጸልያለሁ፣ ተስፋ ስቆርጥም የራሱ ጉዳይ ብዬ ተዋለሁ እያልኩ እያልኩ ግን አንድ እግዚአብሔር ያዘጋጃት እግዚአብሔር ለእኔ ያስቀመጣት ቀን ነበረች፣ የክብር ቀን። ሁል ጊዜ መጣችሁ ስለተቀመጣችሁ አይሰልቻችሁ። እግዚአብሔር ያውቃል ያንተን የክብር ቀን። ሰይጣን ያችን ቀን እንዳታውቁ ጊዜያችሁን በከንቱ እንድታበላሹ ነው የሚያደርገው። እሱን ቀን ዛሬ አስለቀቅኩት በኢየሱስ። አንድ የክብር ቀን፣ ብዙ ጊዜ ደግሜ እንደምናገር አንድ የክብር ቀን ጀርመን Cultural Institute ጀርመንኛ እየተማርኩኝ ጨርሼ ስመጣ 9 ሰዓት አካባቢ ላይ ነው ምናምን ነገር፣ 7 ሰዓት ነው እንጂ 7 ሰዓት 6 ሰዓት ነው የምንጨርሰው። 7 ሰዓት ምናምን ከግቢ እንወጣለን። ልክ 6 ኪሎ ዩኒቨርሲቲ ጋር ስደርስ አንድ ስልክ ተደወለ። አንድ ሰርግ ላይ ሚዜ ነበርኩኝና ወንድምየው ነው የደወለልኝ። ደወል፣ ፓስተር ቲቶ ሰላም ነህ? እንዴት ነህ? ደህና ነህ አለኝ። ደህና ነኝ፣ በጣም ሰላም ነኝ። ማን ልበል? ተሼ እባላለሁ። እንደዚህ እንደዚህ ምን ሆነህ ነው ምናምን አልኩት። አይ እንደው አገልጋይ ክፍለ ሀገር ሄዶ ቀረብን። እኔ ስፈልገው ስፈልገው ያልተገኘ አገልግሎት ማለት ነው። ስፈልገው ሳለቅስ ጌታ ሆይ በቃ ዝም ብለህ ትንቢት ብቻ ነው እያልኩ ያማረርኩበት ያጉረመረምኩበት አገልግሎት ማለት ነው። የት አለ እያልኩኝ 40 ቀን 30 ቀን 7 ቀን ሲባል ከአገልጋዩም ጋር በራሴም እየሄድኩ ሰበርኩ ነቀልኩ ያልኩት፣ በቃ ተስፋ ሁሉ የቆረጠ የራሱ ጉዳይ ብዬ ያልኩት፣ ደግሞ ፍቅር ነው እግዚአብሔር ነቅቶኝ እንደገና ስጀምረው እንዲህ እያልኩ የነበረው ልክ የዛን ቀን ደውል፣ የት ነው? ኮተቤ መሰረተ ክርስቶስ። ማክሰኞ ነው የፈውስ ፕሮግራማችን። ክፍለ ሀገር ሄዶ ከክፍለ ሀገር መድረስ አልቻለም አገልጋዩ። ምክንያቱም ብዙ ጊዜ ኮንፈረንስ ሲወጣ ታውቃላችሁ፣ ወይ ቅዳሜ ወይ አርብ ይወጣና እሁድ አልቆ ሰኞ ነው መመለሻው። ልጁ አልቻልኩም አልደረስኩም አለ። እመጣለሁ እመጣለሁ ከአንዳንድ ከዛ መጸለይም አይበለው እቤት ገባው፣ ምሳ በላው፣ በቃ ተንቀሸቀሽኩ። በቃ መጸለይ አይበለው፣ በቃ እግዚአብሔር ሆይ በቃ ትችላለህ አንተ፣ ይሄን ጊዜ ጸልዬ የለ በቃ ትችላለህ። ተንበርክኬ ምንም አቁነጠነጠኝ፣ በቃ ከልቤ ነው ላይ ተንበርክኬም ብዙ መጸለይ ወጋው ነቀልኳት፣ ምንም የለም። እንደገና ተነሳው፣ በቃ የሆነ ሰዓቱ ደርሶ 11 ሰዓት ከምናምን ኮተቤ አካባቢ ቁጭ ካፌ በቃ በደንብ ዝንጥ ብዬ ለብሼ የት ደረስክ ሲለኝ እየደረስኩ ነው እየመጣሁ ነው። እኔ እኮ ቁጭ ብያለሁ እዛ እየደረስኩ ነው ምናምን እና ብዙ ትዝታዎችን ያጋባው ቆምኩ። በቃ አለቀ። ስቆም ግን እምባዬ አይኔ በእምባ ተሞላ። ለምን ሲባል እዛ church ላይ ተባርሬያለሁ። ኮንፈረንስ ልካፈል ከፊት ቦታ አጥቼ ከፊት ስቀመጥ ጉባኤው ሞልቶ ምን ብለውኛል? ዲያቆኗ መታ ተነስ ብላኛለች። እሱ ትዝ አለኝ። ተነስ አለችኝ። ይሄን የእንግዳ ነው ስትል የት ታውቀኛለሽ? እኔም እንግዳ ነኝ። የአገልጋዮች እኔም አገልጋይ ነኝ። ይሄ ደረቅ ብላኝ እሱ ነው የሚገርምሽ። ገና እዚህ መድረክ ላይ ቆሜ ሰብካለሁ አልካ እሱም ያምርሃል ብላኝ ሄደች። በቃ ድርቅ ስትሉባቸው ፖሊስ አታመጣ የእግዚአብሔር ቤት ነው ምንም አያመጡ። በቃ እሱ ትዝ አለኝ። እሱን መስክሬ እግዚአብሔር ተአምር አደረገ። የሚገርም የእግዚአብሔር ክብር መጣ። አላቅም። ከዛ በኋላ ሁለት ማክሰኞ ሰተነዋል አሉ። ሁለት ሁለት ነው የሚሰጠው። መሰረተ ክርስቶስ ያውቃል አብርሃም ሁለት ሁለት እሁድ ሁለት ሳምንት ሁለት እሁድ ሁለት እያለ ተቀባበሉ። ምድሪቱ ላይ በዛው ወጣው፣ በቃ ወጣው ወጣው ወጣው። የመቀመጣችሁ ልክ ብዙ መሄዳችሁን ያመለክታል። ቁጭ ብላችሁ የእግዚአብሔርን ቃል ስትማሩ እንዴት አድርጎ እግዚአብሔር እንደሚባርካችሁ ያውቃል። እንዴት አድርጎ እግዚአብሔር የምድሪቱን እምብርት አሳልፎ እንደሚሰጣቸው። ስለዚህ ቀኖቻችን ላይ የወጣ የክፉ አጀንዳ አሁንም የተነቀለ ይሆን፣ ከላያችሁ ላይ ይፍረስ። ያደከመ፣ ያሰለቸ፣ ያስጨነቀ ነገር ዛሬ ሰንሰለቱ ይበጣጠስ። እስኪ ከትንቢቴ ላይ ተሰበረ በለው። አይምሰልህ፣ ጌታ ይመጣል በሉት። አጠገባችሁ ያለውን ሰው የክብር ቀን አለህ በሉት። እስኪ አንድ ሰው የከበረ ቀኖች አሉኝ ይበል። እግዚአብሔር የሰራቸው ቀኖች አሉኝ ይበል። ይሄ ወር በል እስኪ የመናጠቅ ወሬ ነው በል። አጃራ ኮባላፋንዳ ባላባስ ያድናል ኢየሱስ። በቃ የከበረ ቀን አለ። እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን ሐሴትን እናድርግ ይላል አይደል? እግዚአብሔር የሰራት ቀን ውስጥ ትገባላችሁ። ቀኖችን ይጨምሩልሃል ካለ በኋላ ምንድን ነው ያለው? ዓመቶችንም ያረዝሙልሃል። ኢየሱስ ጌታ ነው። ቀን ሲደመር ቀን ወደ ሳምንት ይመጣል። ሳምንት ሲደመር ሳምንት ወደ ወር ይመጣል። ወር ሲደመር ወር ወደ ዓመቶች ያመጣል። ዓመት ሲደመር ዓመት ዘመንን ይሰጣል። ስለዚህ በእነዚህ ዘመኖች ውስጥ እግዚአብሔር ለእናንተ ባዘጋጀው ቀን ውስጥ አላችሁ። ምንጩ ግን፣ core ኡ ግን፣ ግንዱ ግን እግዚአብሔርን መፍራት ነው። በመንዘላዘል የሚሄድ፣ በገዛ ፈቃዱ የሚሄድ፣ ደስ ያለውን የሚናገር፣ ለአንደበቱ ቁልፍ የሌለው፣ ለአንደበቱ ጥበብ የሌለው፣ የፈለገውን እየተናገረ፣ የፈለገውን እየወጋ፣ ደስ ያለውን እያወራ፣ እንደፈለገ ኃጢአትን እየዘገነ፣ ኃጢአትን እየጨበጠ፣ በኃጢአት እየተጫወተ፣ የእግዚአብሔርን ነገር ሳይፈራ የመሰለውን ነገር በመሰለኝና በደሳለኝ እያወራ፣ እህቴ ወንድሜ ሳይል ሳይጠነቀቅ የፈለገውን እያሰበና የፈለገውን እያረገ፣ በልቡ እየዘሞተና እያመነዘረ፣ ሲያገኝም እየቀነጨበ የፈቃዱን የሚያደርግ ሰው እግዚአብሔርን ይፈራል ማለት አይደለም። እግዚአብሔርን መፍራት በውጭ ድርጊት አይደለም፣ በውስጥ በልብ ነው የሚጀምረው። ከአንደበትህ የሚወጣው ቃል ያሰብከውን ነው የምታደርገው። ወንድሜ እህቴ፣ ያላሰብሽውን አትናገሪም። ያላሰብከውን አትናገርም። ያሰብከውን ነው የምታወራው። መንፈስ ከተቆጣጠራቸው ሰዎች ውጪ ማለት ነው። መንፈስ የሚቆጣጠራቸው ሰዎች ከዚህ በፊት እንዳልኩት የጉበት case ያለበት ሰው ሲዋሽ አያስታውቅም። ደስ ያለውን ውሃ ወደ በቃ የሚዋልል ሰዋል። አሁን ናርዲን ምናምን ነገር ወይም ደግሞ ማናት ወይንሸትን እሷ እኮ በቃ እኔ እኮ ምናምን ስለ እኮ እኔ እኮ አይቻ እሷ ማለት እኮ ምናምን የሚቀጥል ማለት ነው። አይ ወይኔ እኮ በጣም ምርጥ እኮ እኔ እኮ ልል ነበር በጣም ጥሩ ልጅ ናት የሚል ማለት ነው። ወደ ነዳው የሚነዳ፣ ምንም የራሱ አቋም የሌለው፣ ልቡ ላይ እግዚአብሔር የማይቀመጥ፣ ፈሪሃ እግዚአብሔር የሌለው፣ የእግዚአብሔርን ቃል የማያሰላስል፣ በእግዚአብሔር ቃል ዓለም ውስጥ ራሱን check የማያደርግ፣ የእግዚአብሔር ሐሳብ በልቡ ውስጥ ያልነገሰ፣ ያልተቆጣጠረው፣ የመጣው የገባው ሁሉ እሱ ጋር እየገባ የሚወጣ። አንዳንድ ሰው ከበደም ይገባል ይወጣል፣ ችግር የለም። ጂኒም ይገባል ይወጣል፣ ችግር የለም። እንትናም ይወጣል፣ ስድብ ይገባል ይወጣል፣ ባርኮት ይገባል ይወጣል፣ እርግማን ይገባል ይወጣል፣ ይድፋሽ ይገባል ይወጣል፣ ይባርክሽ ይገባል ይወጣል። ለሁሉም በር ክፍት የሆነ ማንም ይገባበታል። በር ክፍት ከሆነ ሌባም ሮጦ ይገባል፣ የተሰደደም ሰው ሮጦ፣ ከሰው የተጣላም ሰው ሸሽቶ ይገባል፣ ሕፃንም ልጅ ሮጦ ይገባል፣ እንስሳም ሮጦ ይገባል። ልክ እንደዚህ ልባችሁ በር ከሌለው፣ no ና yes የምትሉት በር ከሌለው ያገኛችሁት ነገር ነው የሚገባው። ስለዚህ ልባችሁን ደግሞ እግዚአብሔር ጠብቁ እያለን ያለው ደስ ያለኝንና የመሰለኝን አይደለም የምናገረው፣ እግዚአብሔር በልባችን ውስጥ የሰወረውን። ዳዊት እንደዚህ አለ፣ እኔ ግን ቃልህን በልቤ ሰወርኳል። ቃልን በልባችሁ ስትሰውሩ የምትናገሩትን ታውቃላችሁ። ደግሜ ልንገርህ፣ ቃሉን በልብህ ስትሰውር የምታወራው እንደመጣልህ አይሆን። ክፉ ነገር ሲናገሩ እንኳን ቆም ትላለህ። እነሱ ያሰቡት የሐሳባቸው ልክ ላይ አትቆምም። አንተ ያንተ ልክ ኢየሱስ እንደሆነ ይገባሃል። ልባችሁ ውስጥ ማን አለ? አየህ፣ ትእዛዜን በልብህ ብትጠብቅ፣ ይሄን ነግሬያቸዋለሁ። አስርቱ ትእዛዛትን ብሉይ ኪዳን ስለሆነ more አስርቱ ትእዛዛትን አነብንበው በልባቸው የሚይዙ፣ በዛ ትእዛዝና ሕግ ውስጥ ልባቸውን ጠብቀው የሚሄዱ፣ ከእግዚአብሔር ሐሳብና ፈቃድ ውጪ ላለመውጣት ራሳቸውን የሚያንቀሳቅሱ ሰዎች ሕይወት ነው። ቀን ምን ያደርግልሃል? ይጨመርልሃል። እድሜህ ምን ያደርጋል? ይረዝማል። አመታቶች ይጨምሩልሃል ይላል። አመታቶች። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? በመዝሙር 90 ላይ ረዥምን እድሜ ያጠግብሃል ይላል። ባጭሩ አትቀጭም። ጌታ ሆይ ውሰደኝ አትልም። አንዳንድ ሰው ምንም ሳይሰራ ውሰደኝ ይላል። ምን ትሰራለህ እዛ ሄደህ? እንዴ እላይ ድግስ የለ፣ መልአክ ደግሶ አይጠብቅህ።
ምን ትሰሪያለሽ እዛ በጊዜ ሄደሽ? ጌታ ሆይ ውሰደኝ ውሰደኝ። እኔ እውነት ውሰደኝ ብዬ አላቅም። እኔ እንጃ፣ እኔ ከዋሻችሁ እንደው ንገሩኝ። እኔ ውሰደኝ ብዬ አላቅም። የት ምን እሰራለሁ? ምን ይጠቀማል እግዚአብሔር አሁን አንተን ወስዶ? በወጣትነት እዛ ሄደህ ምን ትሰራለህ? ገብቷችኋል? ለውጠኝ ብትለው ይቀላል። ጸጋህን ስጠኝ ብትለው ይቀላል። መንገድ አሳየኝ ብትለው ይቀላል። ቃልህን አብራልኝ ብትለው እግዚአብሔር መንገድ ያሳያል። እንኳን እግዚአብሔር ሰው እንኳን መንገድ ያሳያል። አያችሁ፣ አሁን ያላችሁበትን ህይወት እየኖራችሁ ያላችሁት ትላንትና በህይወታችሁ ላይ ያከማቻችሁትን ልክ ነው። እግዚአብሔር ዓመትን እጨምርልሃለሁ ብሎ ሲል ያንተ የህይወት ልክ ለእግዚአብሔር ተገዝተሃል ወይ? እግዚአብሔር ካንተ ምን ይፈልጋል? ምን ጸጋ ተሰጥቶሃል? ምን ነገር ተሰጥቶሃል? ምን አገልግሎት ተሰጥቶሃል? ምን ነገር ተሰጥቶሃል? ውስጣችሁ ምን አለ? ሁላችንም ለኑሯችን እንደምንጥረው እግዚአብሔር ደግሞ ለራሱ ይፈልገናል። እግዚአብሔርን በተከተላችሁት ቁጥር ብዙ ሰው ብዙ ነገር እየጣላችሁ ነው የምትሄዱት። የሱ ዓለም ውስጥ በገባችሁ ቁጥር የእናንተ ነገር እየተሰራ፣ እናንተ ሰርታችሁ የምታመጡት ምንም ነገር የለም። ሰርቶ ያዘጋጀላችሁ ውስጥ ግን መግባት ትችላላችሁ። እመኑኝ፣ በልፋትና በጥረት አትመኑ፣ ከእግዚአብሔር ጋር በመጣበቅ እመኑ። ልፋት፣ ጥረት ከኤደን ገነት ከተባረሩ በኋላ የእግዚአብሔር ቃል እርግማን ያመጣባቸው። በፊት ወዝ እንጀራን ትበላለህ፣ ትጥራለህ፣ ትለፋለህ፣ ትታገላለህ፣ ምን ትላለህ፣ አይሳካልህ፣ በቃ ትሮጣለህ ማለት ምንም አትሆንም። እስከ ዛሬ ምንም ካልሆንክ እመነኝ፣ ከዚህም በኋላ ምንም አትሆንም። ሊያውም የእግዚአብሔርን ቃል እየሰማሽ ምንም አትሆኝም። ጊዜሽ አያልፍም። እግዚአብሔር የሚናገራችሁን ከሰማችሁ በረከታችሁ በመንገዳችሁ ነው ያለው። ቀኖች ይጨመሩልሃል ይላል። ዓመታቶችንም ምን ያደርግልሃል? ያረዝሙልሃል። ማንኛውም ሰው መጥቶ ልግደል ቢል ሊገልክ አይችልም። ሰይጣን ባንተ ዕድሜ ላይ ወጥቶ ቢያውጅ አንዳች ነገር አይሆንም። ለምን ቢባል አንተ ልብ ውስጥ እግዚአብሔር አለና እግዚአብሔር አንተንና ያንተን ነገር ይጠብቃል። ረዥምን ዕድሜ በሕይወት ላይ ያውጃል። የተናገርከው ቃል መሆን ይጀምራል። ሰይጣን እኮ የዕድሜ ቆንጨራ ነው። እኛ ሀገር ሸንኮራ ስላለ ልክ ካቃጠሉት በኋላ ከስሩ ነው የሚቆርጡት። ግንድስ ያደርጉታል፣ እየቆረጡ ግንድስ፣ አይራሩለትም። ገና ነካ ስታረግ ቆንጨራው ራሱ እንዴት እንደሚቆርጥ። ሰይጣን ከዛ በላይ ስስ ነው። በተለይ ጌታን ካገኘ በኋላ መንግስቱን ስለምታፈርስበት፣ የእግዚአብሔርን መንግስት ስለምታሰፋ፣ የእሱን መንግስት ስለምታፈርስ እየቆረጠ እየቆረጠ እየጨረሰ አንተን መላክ ነው የሚፈልገው። ነፍስ ምንም አትሆንም፣ ወደ ጌታ ነው የምትሄደው። መስራት የሚገባ፣ መደሰት የሚገባ፣ መርካት የሚገባን ነገር አግብተህ ሳትወልድ፣ ሳትደሰት፣ ዘር ሳትተካ፣ እግዚአብሔር ያለህን ነገር ሳትሆን ከዚህ ምድር ላይ ትሄዳለህ። ብዙ ሰው ሄደ ምናምን እየተባለ የሚዘመርለት እድሜውን ሳይጨርስ የት ነው የሚሄደው? አያችሁ? እስኪ ቀኝ እጃችሁን አንሱና እግዚአብሔር ሆይ በሉ። እድሜን ስላረዘምክልኝ አመሰግንሃለሁ። የረዘመልኝ እድሜ በሉ እስኪ የተበላሸ ሳይሆን ያንተ ክብር የሚገለጥበት፣ የምባረክበት፣ ያልከኝ የሚሆንበት፣ በእኔ የምሰራበት እድሜ ስለሆነ አመሰግንሃለሁ። አሜን ይሁንላችሁ። ታውቃለህ፣ ይሄ ሲሆን እድሜሽ ረዘመልህ። ከዛ ምንድን ነው የምትሆነው? ልብ በል ይሄንን ሲናገር፣ አንደኛ ህይወት፣ ሁለተኛ ሀብት ይበዙልሃል። አሜን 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 አሜን። ህይወትና ሀብት እንደገና ምን ያበዝልሃል? ሶስተኛ ሰላምን ያበዙልሃል። እነዚህ በምድር ላይ ለመኖራችሁ ቁልፍ key ዋና የሆኑ ነገሮች ናቸው። ደግሜ ልንገርህ፣ ምድር ላይ እንደ ክርስቲያን ስትኖር ዋና ቁልፍ ነገሮች ናቸው እነዚህ። አንደኛ ሀብት፣ ሁለተኛ ህይወት፣ ሶስተኛ ሰላም። እነዚህን ሶስቱን በአንድ ያጣመረ ሰው እጅግ በጣም የተባረከ ሰው ነው በምድር ላይ። ህይወት ያለው ሰው፣ ህይወቱ ከክርስቶስ ጋር የተገናኘ፣ በክርስቶስ እውነት ወጥቶ የሚገባ፣ በእግዚአብሔር ቃል የተሞላ፣ የእግዚአብሔርን ሐሳብ ይዞ በምድር ላይ የሚንቀሳቀስ፣ ህይወት እንዲሆን እንዲበዛላችሁ መጣው ባለው በእግዚአብሔር ቃል ህይወት ውስጥ የሚኖር ሰው፣ ህይወቱ በእግዚአብሔር እውነት የተከበበ ሰው። ህይወት፣ ልብ በሉ፣ ህይወት። ብዙ ሰው ህይወት ላይኖረው ይችላል። ሁለተኛው ምንድን ነው? ሀብት። ኢየሱስ እንደዚህ አለ፣ እኔ አለና ህይወት እንዲሆን አንድ እንዲበዛላችሁ መጣሁ። ህይወት ዋና ነገር ነው። ህይወት ማለት አሁን እየተነፈሰ የሚኖር ሁሉ ህይወት አለው ማለት አይደለም። ከእግዚአብሔር ጋራ በክርስቶስ የታረቀ፣ ከእግዚአብሔር ጋራ በቀራንዮ መስቀል ላይ በፈሰሰው ደም ሰላምን ያደረገ፣ ከእግዚአብሔር ጋራ አንድ የሆነ፣ የእግዚአብሔርን ፈቃድ የተቀበለ፣ የእግዚአብሔርን ቃል መረዳት የሚችል፣ በእግዚአብሔር ቃል መኖር የሚችል፣ በመንፈስ ቅዱስ ምሪት ውስጥ ያለ፣ ውስጡ ሰላም ያለው፣ ሲያገኝም ሲያጣም የእግዚአብሔር ሰላም ከውስጡ የማይወሰድ ሰው። አንዳንድ ሰው ቤቱ ፍራንክ ሲኖር ፊቱ ሁሉ ይበራል፣ ደስተኛ ነው፣ ይስቃል፣ ይጫወታል። በቃ ልነግራችሁ አልችልም። አልሰከረም እንጂ በአልኮል በቃ ደስተኛ ነው። እስኪ ያጣ ቀን ደግሞ check አርጉት። ያለ ጊዜው እንደተቀነጠሰ ሙዝ ቀጥ ብሎ ነው የሚቆመው። ምን ሆኖ? በቃ ጸጥ፣ ሁሉ ነገሩ ጸጥ ሲል እንዴ ተጣልተናል እንዴ ስትለው አልተጣለም፣ ይቅርታ በራሴ ጉዳይ ሆኜ ነው ይላችኋል። በቃ አኩርፏል። ነገር ዓለም ሁሉ ቁልፍልፍ ብሏል። ያጉረመርማል። ገብቷችኋል? ሲያገኝ ብቻ ጌታ ያለ ይመስለዋል። በሌለስ check ያደርጋል። እግዚአብሔር ይሰጥህና check ያደርጋል፣ ይከለክልህና check ያደርጋል። ገብቷል? ሁሌ ቤት ትቆርጥ ትቆርጥና ስጋውም ያም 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 በቃ ለዚህ ፍራንኩ ከዚህ ከዛ ይመጣል። አቤት ጌታ ሆይ አንተ ማለት እኮ ምናምን ብለህ በቃ እያልክ እያልክ ባዶ ሲሆን አንተና ሚስት የምትፋጠጡ ከሆነ ውስጥ በቃ የሆነ ግራ የሚገባ አሁን ምን ልሆን ነው ብለህ የምትጨናነቅና የምታጉረመርም ከሆነ የእግዚአብሔር ዓለም አልገባህም ማለት። ያንተ ሰላም የተመሰረተው፣ ያንቺ ሰላም ያለው በትርፍና በኪሳራሽ ላይ። የእናንተ ሰላም ኢየሱስ ላይ ይሁን። ኢየሱስ ላይ የሌለ ሰላም እርግጠኛ ሆኜ ልንገርህ፣ እንደ አውሎ ንፋስ ከሆነ ቦታ ወደ ሆነ ቦታ አውሎ ንፋስ እንደሚያንቀሳቅሰው ፌስታል። ደግሜ ልንገራችሁ፣ ሰላማችሁ ኪሳችሁ ባለው በሰራችሁትና ባልሰራችሁት፣ ባገኛችሁትና ባላገኛችሁት፣ ባላችሁና በሌላችሁ ነገር ላይ ከሆነ እንደ pendulum ነው የምትወዛወዙት። ልክ አውሎ ንፋስ ወይም ንፋስ እንደሚያንቀሳቅሰው ፌስታል የቱ ጋር ወስዶ እንደሚጥለው እንደማይታወቅ እንደዛ ናችሁ። ሰላማችሁ ግን ኢየሱስ ሲሆን ወጀብም ቢመጣ መሬት ላይ የተተከለች ቄጤማ፣ ወንዝ ዳር እንዳለች ቄጤማ አትንቀሳቀሱም፣ አትነቀሉም። ጎርፉ ይመጣል፣ ያልፋል፣ ቀና ትላለች። ልክ እንደዚሁ ሰላማችሁ ኢየሱስ ላይ ሲሆን በየትኛውም ወጀብ አትወሰዱም። ይሄ ሰላም በኢየሱስ ስም ውስጣችሁ ይተከል። በክርስቶስ ያገኛችሁት ሰላም በእናንተ ላይ ይብዛ። አያችሁ፣ ግን እግዚአብሔር ሰዎችን ባለጠጋ ያደርጋል። እግዚአብሔር ባለጠጋ ሲያደርጋቸው ያላቸው ነገር ላይ ሳይሆን የሚመኩት ያላቸው እግዚአብሔር ላይ ነው የሚመኩት። አንዳንድ ሰው ፍራንክ ከሌለው church መምጣት እንደማይወድ ታውቃላችሁ። ይደብረዋል church ሁላ። ትርፍና ኪሳራውን እዛ እያሰበ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ። ሰይጣን ደግሞ ሌላ ሀሳብ ይከትበታል። ምን ትሰራለህ እግዚአብሔር ጋር ሄደህ ምን ካልተባረክ ካልተቀየርክ ምናምን ይላል። ኧረ ተው፣ ሁሉም ያልፋል። ሮጠህ church ነው መምጣት ያለብህ። ሰላማችሁ ምን ላይ ነው ያለው? ህይወታችሁ ምን ላይ ነው የቆመው? ህይወታችሁ ኢየሱስ ላይ ከሆነ ኢየሱስ እንደዚህ አለ፣ እኔ የምሰጣችሁ ሰላም አለና ዓለም እንደሚሰጣችሁ አይደለም አለ። Okay፣ ለካ ዓለምም ሰላም ትሰጣለች። ዓለም እንደሚሰጣችሁ አይነት ሰላም አይደለም ካለ አይነቱ ይለይ እንጂ ሰላም ትሰጣለች ዓለም።
የዓለም ሰላም ጊዜያዊ ነው። የዓለም ሰላም ወቅታዊ ነው። የሆነ ነገር ላይ የተመሰረተ፣ ምድር ላይ የተመሰረተ ነው። እግዚአብሔር ላይ የተመሰረተ አይደለም። ቃል ላይ የተመሰረተ አይደለም። መንፈስ ቅዱስ ላይ የቆመ አይደለም። ሰላማችሁ ምን ላይ ነው የቆመው ነው? አሁን እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። የኔ ሰላም ዘላለማዊ ነው። የኔ ሰላም ከኔ ነው። የኔ ሰላም የእግዚአብሔር ሰላም ነው። የኔ ሰላም የተፈጠራችሁለት ሰላም ነው። እስኪ check አድርጉ። ብዙ ሰዎች ቅመው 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 ተግዚና ይዘው ሲመረቅኑ ፍቅር ናቸው። አንዳንዱ ጫት ያው ዘጊ ነው ይታወቃል። ቁልፍ አድርጎ ማውራት አይፈልግም። አንዳንዱ ሲመረቅን መንገድ መሄድ ነው የሚፈልገው። ዝም ብሎ ይሄዳል። ከዚህ ቦሌ ሊሄድ ይችላል። ንፋሱ ጠቅጥቦ ጠብጥቦ ጠብጥቦ የሚነቃው ቦሌ ሲደርስ ያነቃዋል። ከዛ በቃ ይተነብያል ቁጭ ብሎ እኔ እኮ ማለት ብሎ የድሮ ታሪኩን ይነግራችኋል። ወይ ደግሞ በቃ እንደዚህ አደርጋለሁ እንደዚህ። ጠዋት ሲነሳ እዩት፣ ፊቱ ተበላሽቷል፣ ማየት አይችልም። በቃ እስከ 5 ሰዓት ደግሞ ያቺ የጫት ጊዜዋ እስክደርስ ድረስ አዚም በአዚም ሆኖ ነው የሚውለው። የእግዚአብሔር ሰላም ግን ሁሌ ብርሃን አለው፣ ሁሌ ደስታ አለው። ሃሌሉያ! ይሄ ሰላም ውስጣችሁ ይፍሰስ። እኔ የምሰጣችሁ ሰላም ዓለም የዓለም ሰላም ማስመሰል ነው። የዓለም ሰላም ቲያትር ነው። የዓለም ሰላም በማስመሰል በጊዜያዊ እርካታ ነው። ለ3ና ለ4 ደቂቃ ዝሙት አድርገው ከእግዚአብሔር ዓለም የሚርቁ አሉ። ጭንቅላታቸው እየተቀጠቀጠ እየፈሩ እየተጨነቁ ሰው አየኝ አላየኝ እያሉ ላጥ የሚሉ እነዚህ ሰላም የላቸውም፣ እረፍት የላቸውም። የጭንቅ ህይወት ነው የሚኖሩት። እኔና እናንተ ለዚህ ሰላም ሳይሆን ለክርስቶስ ሰላም ተጠርተናል። ስለዚህ ትእዛዙን ስትጠብቁ ሰላማችሁ የበዛ ይሆናል። አጠገባችሁ ያለውን ሰው ትእዛዙን ስትጠብቅ ሰላም ሙሉ ነው በሉት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አያችሁ፣ ሀብት ይላል እግዚአብሔር የሚያውቀው ሀብት ማለት ነው። የሚቆጠር ሀብት ምን አይነት? በግልጽ እግዚአብሔር እንደባረከ የሚታይ ሀብት። አንዳንድ ሰው ገንዘቡን አካውንቱን ለሚስቱ የማያሳይም፣ አንዳንድ ሰው ለጓደኛው የማያሳይም። በቃ ሚስቱ የባሏን አካውንት ማታውቃለች፣ ይፈራል፣ አያሳይም። ደግሞ ምናምን ይላል። ይህ ሚስቱ አካውንቱን እውነቴን እኮ ነው የምላችሁ። ሚስት ባልና ሚስት አንድ ስጋ ናቸው። እንዴት አካውንቱን አታውቅም? ምን ችግር አለ? ስለሚፈራ ሌባ ስለሆነ። ብዙ እኔ አንዳንድ ሰዎች ሲሞቱ ጉዳቸው ይወጣል። ቤት ገዝቶ ወይ ሌላ ልጅ ልጅ ነኝ ብሎ ቀጥ ብሎ ይመጣል። ሰውየው ሳይሞት እኮ አይመጣም። ሰውየው ሲሞት ይመጣል። ምንድነው ሲባል ንብረት አለው፣ ሀብት አለው። ሰውየው የሚያጠራቀመው ሲጀመር በእግዚአብሔር አይደለም የተባረከው። የእግዚአብሔር በረከት ይላል አይደል? ምሳሌ 10:22 ላይ የዚህ ቤት መርህ ነው። ምንድነው የሚለው? ምሳሌ 10:22 የእግዚአብሔር በረከት ባለጠጋ ታደርጋለች ይልና ሐዘንንም ከእርሷ ዘንድ አይጨምርም ይላል። ሐዘን የሌለበት በረከት ያገኛችሁ። ከዚህኛው ኪስ እዚህኛው ኪስ የሚሰርቅ ሰው አለ። ከቀኝ ኪሱ ወደ ግራ ኪስ የሚሰርቅ። እንደው እኔ አንዳንዶችን አይቻለሁ ውጪ ላይ መባ ለመስጠት ከ100 ብሮች መካከል 10 10ሩን ለይቶ እዚህ ጋር ያደርግና 100ውን ወይ እዚህ ውስጥ አድርጎ ይገባል። ከዛ መባ ሲባል ችግር የለም ላጥ አድርጎ ልክ እንደሚሰጥ ሰው አድርጎ ይስም ፉገራ በሞትኩት ማንን ለምትፎግረው? እውነት ይቅርብ ምን አለባት ሰደቃ እግዚአብሔር ካልሰጠኝ ብሎ ማጅራት ላይ አይቆም። እውነቴን እኮ ነው። ከግራ ወደ ቀኝ የሚሰርቅ ሰው አለ። በር ላይ እዛች አካባቢ ጠብቆ ምናምን ከዚች ወደ አስተካክሎ ወይ ቤቱ አስተካክሎ የሚመጣ ሰው አለ። አስተካክሎ የሚመጣ እቺን እሰጣለሁ። እግዚአብሔር ያንተን ቆሻሻ እኮ አይቀበልም። የልብን ቆሻሻ እኮ እንድታስወግድ ነው የሚፈልገው። የምትሰጠው እኮ የከበረ ነው። ባትሰጥ ይሻላል እኮ ነው እኔ የምልህ። እንዴ እኔ አንድ ጊዜ አስታውሳለሁ በሚገርም ሁኔታ ያውላችሁ የእግዚአብሔር ቃል ካልነካ ምኑን የእግዚአብሔር ቃል ሆነ? መንካት አለበት። አንድ church ላይ ከዚህ በፊት ነግሬያችሁ እንደሆነ አላውቅም፣ ችል ነገር ለልች ይኸውላችሁ መሄጃ የለኝም። ባህር ዳር አገልግሎት ኮንፈረንስ ተጋብዣል። በአባዱላ አዋጥተን ነው የምንሄደው። እኔ ብር የለኝም እና 200 ብር አለችኝ። 200 ብር ይሁን 80 ብር ብቻ እንደዚህ ከሁለት አንዱ ነው የነበረኝና ይዣታለሁ። Church ሄድኩኝ። ከሷ ላይ መባ ሰጠው። አሁን ሰውየው ብዙ ጊዜ እናገራለሁ እና ሰውየው መጨረሻ እኮ ሊባርኩን ነው፣ already ፕሮግራሙ አልቀው ሊባርኩን ሲሉ ከት ብለው ሳቁ። ቁሙ ቁሙ ቁሙ፣ እግዚአብሔር ያለኝን አሁን ላደርግ አሉና እጃችሁን ኪሳችሁ ክተቱ አሉ። ሁሉም ሰው ከተተ። ከተቱና ያዙ አሉ፣ አውጡት አሉ። ሁሉም አወጣ። እዛች እየፈተለ 10 ብር 5 ብር የያዘውላል። ይስቃሉ። ሰውየው አውጡ አሉ፣ አውጡ። እግዚአብሔር በብዙ ሺህ እጥፍ ባረኩት፣ ወደ ኪሳችሁ ክተቱ አሉ። 10 ብርና 1 ብር ያዝሹላ የራስሽ ጉዳይ እግዚአብሔር ነው ያለው አሉና እሳቸው ከት ብሎ ወደ ኪሳችሁ መልሶ አሉ። ከዛ በኋላ እኔ አላስቻለኝም። በቃ ሱፍ ለብሻለሁ። በጣም በቃ ደስ ብሎኝ በቃ ዘንጬ ነው የሄድኩት። የያዝኩትን እንዲህ አላስችላለኝ ውስጤ ስጥ አለኝ። ቀጥታ ወስጄ መድረኩ ላይ ጣልኩት። ስጥል ና ብለው አንደኛ ግንባሬን ሳሙኝ፣ ሁለተኛ ተነበዩብኝ ላይ ላይ ምንም የለኝም። እምሄደው መቼ መሰላችሁ? እምወጣው ሰኞ ነው ወደ ባህር ዳር የምሄደው። ኮንፈረንሱ ከማክሰኞ ጀምሮ እስከ እሁድ ነው። ለአንድ ሳምንት ነው። ወደ 6 አገልጋዮች ነን ምን ሄደው። ከዛ ቅዳሜ ነው ቀኑ። ጨርሼ ወጣሁ። አንድ ወዳጄ ደወለና ይሄኔ እኮ ዘንጣል ኪስ ባዶ ነው አለኝ። አረ እንዴት አየኸው አልኩት። ይታወቀኛል አለ። የት ነው ያለኸው አለኝ። ጋዜጠኛ ነው። እንዲህ እንዲህ ቦታ በቃ ጠብቀኛል። 22 አካባቢ ጠበቅኩት። መጣ። ብሮች ነው ያሸከመኝ፣ ብሮች። ከዛ ጥብሴን ጋበዘኝ። ይሄንን ብር ይዘህ ከዚህ ጥፋ አለኝ። ቀላል እጠፋለሁ ላጥ አይደለም ለትራንስፖርት ለ plane ደርሶ መልስ የሚሆን ብር ነው የሰጠኝ። በዛች ሳንቲም አየህ፣ እግዚአብሔር ዓለም ውስጥ በ calculation ይሁን ሀብትን የሚሰጥህ እግዚአብሔር ነው። በድካም በልፋት በጥረት አታመጣውም። ትጋትን ከተጋ ከእግዚአብሔር ቃል ጋር ትጋ። በእግዚአብሔር ቃል ስትተጉ፣ ከቃሉ ጋር ስትተጉ፣ ለቃሉ ፍቅር ሲኖራችሁ፣ ለእግዚአብሔር ጊዜ ፍቅር ሲኖራችሁ፣ እግዚአብሔር ላላችሁ ቦታ ስትቆሙ፣ ስታገለግሉ፣ ስታመልኩ፣ እግዚአብሔር ያላችሁ ቦታ ላይ እውነቴን ነው የምነግራችሁ፣ የእግዚአብሔር በረከት እየፈለገ ነው እናንተ ቤት የሚለው። ዛሬ ይሄ መንፈስ በእናንተ ላይ ይግባ። ሀብቱ ያግኛችሁ፣ ህይወቱ በእናንተ ላይ ይብዛ፣ ሰላሙ ይጨመርላችሁ፣ እድሜያችሁ በኢየሱስ ስም በዓመታት ይርዘም። ጊዜያችሁን ሳትጨርሱ ሊጠላችሁ ሊያፈናቅላችሁ የሚፈልግ አውሬ ይወጋ። ከመንገድ ሊያስታችሁ የሚወጣ እባብ ይወጋ። በኢየሱስ ክርስቶስ ስም በቤት ውስጥ የሚያበሳጫችሁ ይቅለል። በስራ ቦታ የሚያሰናክላችሁ ይመታ። በኢየሱስ ስም ሐዘንን በውስጣችሁ ሊጨምር የሚታገል ይወጋ። የአውሬው መንግስት ኪዳን ይፍረስ። የዲያብሎስ መንግስት ከንቱ ይሁን። ከእግዚአብሔር ያልተቀበላችሁት ከእናንተ ሕይወት ላይ ይወሰድ። እግዚአብሔር መልካምነቱን በላያችሁ ላይ ያፍስ። ባረኳችሁ፣ ለበረከት ሁኑ።
አሜን። ክብር ለኢየሱስ ይሁን።
የእግዚአብሔር በረከት ቤተ ክርስቲያን ሳምንታዊ መደበኛ ፕሮግራሞች፦ እሁድ ከ3 ሰዓት እስከ 7 ሰዓት የጸሎት፣ የአምልኮ፣ የቃል ጊዜ። ሰኞ ከ4 ሰዓት እስከ 9 ሰዓት የጸሎት፣ የአምልኮ፣ የቃል እንዲሁም የትንቢትና የፈውስ ጊዜ። ሐሙስ ከ11 ሰዓት እስከ 2 ሰዓት የጸሎት እና የትምህርት ጊዜ። አድራሻችን አዲስ አበባ ጉርድ ሾላ ሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ ቡና ባንክ ፊት ለፊት ያገኙናል። የእግዚአብሔር በረከት ባለጠጋ ታደርጋለች። ለበለጠ መረጃ በ0913 63 2399 እንዲሁም በ0912 13 27 22 ይደውሉ። The Blessing of God International Church።
እንመልከት። የእምነታችን ጀማሪና ፈጻሚ ኢየሱስን በእምነት ተመልክተ መመልከት የምትለዋን ነገር በደንብ አስምሩበት። የጭንቅ ጭንቅ ቀን አለ መሸሸጊያ ነው። መሸሸጊያ ማለት እኮ ታውቃላችሁ ምንድን ነው? እኔ መሸሸጊያ ራሱ meaning ኡን ብታውቁት ደስ ይለኝ። መሸሸጊያ፣ መሰወሪያ፣ ማምለጫ።